ሰላም ተመልካቾቼ፣ እንደምን አላችሁ? እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልኩኝ አዲሱን ዓመት የሰላም፣ የጤና፣ የፍቅር፣ የአንድነት ያርግልን እያልኩኝ እስቲ ዶሮ እንስራ አብረን። ዛሬ አርብ ነው፣ አቁላላለሁ ማለት ነው። ይኸው እዚህ ጋር ሽንኩርት already ልጬ አዘጋጅቻለሁ። 2 ኪሎ ይሆናል። ዶሮ አለኝ፣ ሎሚ አለኝ። እዚህ ጋር ያስተካከልኳቸው ኮረሪማ እና ጨው አለኝ። በርበሬም ዘይትም አስተካክያለሁ። ወደ ስራው እንሂድና አሁን ሽንኩርቴን ልፍጭ። ያው ሽንኩርቴን እየከታተፍኩኝ አብረን እፈጫለሁ ማለት ነው። እንደዚህ እየሰነጣጠቅኩት በዚህ መፍጫ ተመልካቾች ድምፅ እንዳይገባ ፈጭቼ ተመልሼ እመጣለሁ፣ ጨርሼ ማለት ነው። ተመልካቾቼ ሽንኩርቴን ይኸው በዚህ መልኩ ፈጭቼ ጨርሼዋለሁ። አሁን ድስቴን ለኩሻለሁ። በ130 ላይ ነው ያደረኩት። እንደምታዩት ዘይት ይኸው ዘይት 25 መሰለኝ ሚሊግራም፣ አዎ 250 ላይ አድርጌዋለሁ። ዘይቱን ዘይት አደርጋለሁ መጀመሪያ። ይሄ ወዲያው ነው የሚያበስለው፣ ማለት ብዙ ሰዓት አያቆይም። ቶሎ ያበስልንና ለዚህ ነው ይሄንን የመረጥኩት በዚህ መስራት። እንደዚህ አድርጌ አብረና እንትና እናበስላለን ማለት ነው። ቡና እየጠጣችሁ፣ ቡና እየጠጣሁ ነው። እኔም እዚሁ በአጋጣሚው ይሄን እየሰራው ማለት ነው። ይኸው ሽንኩርቱን እያበሰልኩኝ ደግሞ ዶሮዬን እገነጥላለሁ ማለት ነው። አብረን እንደምታዩት ነው። ሽንኩርቱ አሁን ይበስላል፣ ብዙ አይደለም። ወደ ዶሮ ግንጠላ እንሄዳለን። ይታያችኋል ብዬ ተስፋ አደርጋለሁ። እንደምታዩት በዚህ መልኩ ሽንኩርቴ በስሏል። እንደውም ውሃም የለውም እንደምታዩት ነው። አሁን ወደ በርበሬው እንሄዳለን ማለት ነው። በርበሬ እኛ እንደምንፈልገው መጠን ማለት ነው። እኔ አሁን ልጆች ስለሚበሉ አላበዛም፣ በልክ ነው የማደርገው። በቃ 3 ማንኪያ ይበቃኛል ብዬ ገምታለሁ። ይህንን እንደዚህ አድርጌ አሸዋለሁ።
ይኸው ከለሩ እንደምታዩት ነው። እናንተ እንደምትፈልጉት መጠን ማድረግ ትችላላችሁ። አሁን ነጭ ሽንኩርት አደርጋለሁ። የተፈጨ ነጭ ሽንኩርት አለኝ። ነጭ ሽንኩርትና ዝንጅብል ማለት ነው። ነጭ ሽንኩርትና ዝንጅብል አሪፍ ነው በጣም። ይኸው 2 ማንኪያ አድርጌበታለሁ ማለት ነው። አሁን እየያዘብኝ ስለሆነ ቀንሼዋለሁ ዲግሪውን። አሁን ዘይት ካሁን በኋላ አልጨምርም። ቅቤ እየጨመርኩ ነው የማቁላላው። እናንተ እንደምትፈልጉት መጠን ይሄ ሁሉ አልጨምረውም። እኔ ትንሽ ትንሽ እያረኩኝ እንዳይዝብኝ አቁላለዋለሁ ማለት ነው። እና ሽንኩርቱ በደንብ ከበርበሬው ጋር መቁላላት አለበት። በዚህ መልኩ ቀንሼዋለሁ። ቀስ እያለ አቁላለዋለሁ ማለት ነው እስከሚበስል በደንብ በርበሬው እስከሚታሽ። እዚህ ጋር እንደምታዩት ዶሮዬን አጥቤ already። ተመልካቾቼ በዚህ መልኩ ቁሌቱን አቁላልቼ ጨርሻለሁ። አሁን ደግሞ ወደ ዶሮ ማድረግ እንሄዳለን ማለት ነው። አያችሁት? በዚህ መልኩ ጨርሻለሁ። ቁሌቱን እንደዚህ ትንሽ ከፈት ከፈት አድርጌዋለሁ። በደንብ አጥቤዋለሁ። እንደዚህ አድርጌ ዶሮን በደንብ አቁላለዋለሁ ማለት ነው። ቀነስ አድርጌዋለሁ power ኡ። በዚህ መልኩ እያቁላላሁት አሳያችኋለሁ ማለት ነው። እንደዚህ አድርጌ እየከደንኩት አቁላለዋለሁ ማለት አበስለዋለሁ ማለት ነው ማለት ፈልጌ ነው። እስከዛ ደግሞ እንቁላሌን አዘጋጃለሁ በዚህ ጋር። ተመልካቾች በዚህ መልኩ ስጋን አብስየዋለሁ። አሁን ደግሞ እንቁላል ጨምራለሁ። እንቁላሉን እንደዚህ ትንሽ ቅባት የሚገባበት በሹካ ነካ ነካ እያደረኩ አሁን ደግሞ ኮረሪማ፣ ወደ ኮረሪማ እሄዳለሁ። ኮረሪማ በስተመጨረሻ ነው የሚደረገው ታውቃላችሁ። ወደ ማጠናቀቁ ስለሆንኩኝ ኮረሪማ አደርግበታለሁ። በትንሿ ሾርባ ማንኪያ ይኸው አንድ ከግማሽ አደርጋለሁ። Already ጨው ትናንት አድርጌያለሁ። ቆይ እስኪ ትንሽ ጨምርበት። እንደዚህ አድርጌ ትንሽ ደግሞ ከዶሮ ከእንቁላሉ ጋር አበስለዋለሁ ማለት ነው። ተመልካቾቼ ይኸው በዚህ መልኩ ጨርሻለሁ ዶሮዬን። በዚህ መልኩ ጨርሻለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ እና አስተያየታችሁን ስጡኝ፣ አትንፈጉኝ እላለሁ።